ሃሌሉያ። Okay ቅዱሳን፣ የጌታ ጸጋ ከመንፈሳችሁ ጋር ይሁን። እንቀጥላለን። ዛሬ ደግሞ በመንፈሳዊው ዓለም ላይ የመለኮት መምጣት፣ የመለኮት ትኩረት እናንተ ጋር ትኩረት ማግኘቱ፣ በእግዚአብሔር ሀሳብ ውስጥ መፈለጋችሁ፣ እግዚአብሔር አምላክ ወደ ሕይወታችሁ ራሱን ባስጠጋበት ሁኔታ ውስጥ እናንተን የፈለገበትን ምክንያት መረዳታችሁ፣ እነዚህ ነገሮች በአማኝነት ዓለማችሁ ላይ በመንፈሳውያን ዓለማት፣ ማለት ዓለማት ስል ያ ሁለት ዓለም ነው ያለው። የክፉ መንፈስ አለ፣ እግዚአብሔራዊ መንፈስ አለ። እነዚህ መንፈሳዊ ዓለማት እናንተ ጋር ትኩረት የማግኘት እድል ያገኛሉ እና ወይም ትኩረት ታገኛላችሁ። እግዚአብሔር በእናንተ የሚጀምረውን ነገር ለማስቀጠል የእግዚአብሔር መንፈስ፣ ያንን ሀሳብ ደግሞ ለማስቆም የጠላት መንፈስ በሕይወታችሁ ላይ revealed ማድረግ ይጀምራሉ፣ መገለጥ ይጀምራሉ። ርዕሳችን ሰንሰለቱን ከእጁ ወደቀ የሚል ነው እና አንዳንድ ሰንሰለቶች እግዚአብሔር ያጠለቃቸው አይደሉም። ለእግዚአብሔር እንዳትቀጥሉ ጠላት የሚያጠልቃቸው ናቸው። ለእግዚአብሔር እንዳትፈጥኑ ጠላት እናንተን ለመጎተት ለማርፈድ የሚሄድባቸው መንገዶች ትርጓሜ ናቸው እነዛ ሰንሰለቶች። እና ሁልጊዜ ሁልጊዜ የመለኮት ሀሳብ ሲገኝባችሁ ያንን ሀሳብ ከእናንተ ለመቀበል ከተቻለ፣ ካልተቻለ ደግሞ ለሀሳቡ የሚመጥን ሕይወት እናንተ ጋር እንዳይገኝ ወይ ሀሳቡ እንድትስቱት ወይ ደግሞ ለሀሳቡ የሚመጥን እውቀት እንዳይገኝባችሁ ከሁለቱ በአንዱ አቅጣጫ ላይ ጠላት መትጋት ይጀምራል። ስለዚህ መንፈሳዊ ትግል የሚባለው ነገር እንደው ዝም ብሎ church ለረገጠ ሰው ሁሉ የሚሰጠው ሽልማት አይደለም። መንፈሳዊ ትግል ሌላኛው የብስለታችሁ ትርጓሜ ነው። ሰይጣን ካልጎበዛችሁ ሊያሰንፋችሁ አይመጣም። ካልበረታችሁ ሊያደክማችሁ አይመጣም። ብዙ ጊዜ እንደምናስበው ስንደክም ብቻ ውጊያ የሚበዛብን ይመስለናል። ከደከምክማ ደክምህለታል፣ ስለዚህ አይዋጋህም። ሰይጣን ደካማን ወዴት ይወስደዋል? Almost ደክሞለታል። የሚዋጋው የበረቱትን ነው። አያችሁ፣ የሚያስቆመው የሚራመዱትን ነው። የሚያዘገየው የሚፈጥኑትን ነው። ስለዚህ የፈጣንነታችሁ ምልክት አንዱ ጠላት በእናንተ የፍጥነት ልክ ላይ የሚያደርጋቸውን መሰናክሎች ማየት ከጀመራችሁ ትክክለኛ track ላይ ናችሁ ማለት ነው። እና የሐዋርያ ሥራ ምዕራፍ 12 ላይ ነው የአሁኑ ትምህርታችን የሚጀምረው። ጌታ ከረዳን እንጨርሰዋለን። ደግሞ ካልሆነ ደግሞ ሀሳቡ እየሰፋ ከሄደ በሚቀጥሉ ሳምንታትም ይህን ሀሳብ ነጥብ በነጥብ በደንብ እናያለን። በጣም መሰረታዊ ትምህርት ነው። ረጋ ብላችሁ ተሰጥታችሁ ሰከን ብላችሁ እንድሰሙት በጣም ፈልጋለሁ። በተቻለ መጠን በሚገባችሁ ልክም ደግሞ ለማስረዳት መንፈስ ቅዱስ ይረዳኛል፣ እኔም እሞክራለሁ። ክብር ለጌታ ይሁን። መጀመሪያ በሐዋርያ ስራ ውስጥ ያሉትን የመጽሐፉን ትረካዎች ስትመለከቱ አማርኛችን ያው የሐዋርያት ስራ ብሎ ይጠቅሰዋል። እንግሊዝኞቹ ደግሞ Act ነው፣ ስራ ነው የሚሉት። ያው ምክንያታዊ ነው። ምክንያቱም በዚህ መጽሐፍ ውስጥ የምትመለከቱት እንቅስቃሴ ሐዋርያት የሰሩት ነው ወይስ መንፈስ ቅዱስ የሰራው ነው የሚል ሙግት በዓለማት ላይ ተነስቷል። እና የመንፈስ ቅዱስ ስራ ነው መባል ያለበት ወይስ ደግሞ የሐዋርያት ስራ ነው? በእርግጥ እዚህ መጽሐፍ ላይ ያለው ስራ የሐዋርያቱ ነው ወይስ መንፈስ ቅዱስ በሐዋርያቱ የሰራው ነው የሚለው ነገር ያጠያይቅ ነበር። እና አበሻው ዓለም ያው የሐዋርያት ስራ ብሎ ርዕስ ሰጥቶታል። ሌሎቹ ደግሞ Act ዝም ብለው ስራ ብለውታል። እንግዲህ አንተ መርጠህ ወይ የሐዋርያት ወይ የመንፈስ ቅዱስ ማለት መብትህን ሳይነኩብህ ስራ ብለውታል። ግን ተሰርቷል። ዋናው ሀሳቡ ስትመለከቱ Holy Spirit የመጀመሪያዋን ዘመን ቤተክርስቲያን ለተልእኮ አቅም ይሆናት ዘንድ ያለ ከልካይ ያለምንም መቆጠብ ሙሉ ለሙሉ የወረደበትን እንቅስቃሴ የሚያስረዳ ነው። ለምሳሌ ምዕራፍ 1 ላይ ለ40 ቀናት ክርስቶስ ከታያቸው በኋላ እንዳረገ፣ ቀጥሎ መንፈስ ቅዱስ ደግሞ እንደመጣባቸው ምዕራፍ 2 ላይ ይናገራል። መንፈስ ቅዱስ እስኪመጣ ማን ነበረች? ከመጣ በኋላ ምን አረጋት ነው ትልቁ ነገር። መንፈስ እስኪመጣ የምትሆነው የምትለማመደው የራስ ዓለም ውጤት አለ። መንፈስ ከመጣ በኋላ ግን የሚያደርግህ አለው። ለምሳሌ መንፈስ እስኪመጣ ድረስ ፈሪ ነበረች፣ በር ዘግታለች ቤተክርስቲያን። ለዓለም የሚሆን መልእክት ይዛለች። ነገር ግን ያንን መልእክት ከፍታ ከበር ውጭ ለመውጣት ለማቀበል ግን ድፍረት አጥታለች። አንዱ ችግር እሱ ነው። መንፈስ ቅዱስ በሌለበት ምንም አዋቂ ብትሆኑ ያን እውቀት የማውጣት በራፋችሁ ግን የተዘጋ ነው የሚሆነው። አንዳንድ ሰዎች ጥሪ ያላቸው ግን አይወጡም። አንዳንድ ሰዎች መዝሙር አላቸው፣ አያወጡትም። አንዳንድ ሰዎች መገለጥ አላቸው፣ አያወጡትም። ለምንድን ነው ካላችሁ መውጫው ተዘግቷል እና ለዓለም ሁሉ የሚሆን ወንጌል ተቀብለዋል ከበር ውስጥ ያሉት ሰዎች ግን ወደ ቀሪው ዓለም ደፍሮ በር ከፍቶ የመውጣት ጉልበት ግን አልነበራቸውም። ምክንያቱም በኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ዓለም ዳርቻ ምስክሮቼ ትሆናላችሁ የሚል የተስፋ ቃል ሰምተዋል። እንግዲህ የእነሱ ትክክለኛ ግብ እስከ ዓለም ዳርቻ ነው። ነገር ግን በራፋቸውን አልፎ የመደመጥ የመገለጥ ግን ጉልበት አልነበራቸውም። የ Holy Spirit መምጣት ባገኛቸው ጊዜ ግን የመጀመሪያው ነገር የዘጉትን በር አስከፍቷቸዋል። ዝምታቸውን ወደ ጩኸት፣ ወደ መሰማት ለውጦታል። ከፍርሃት አውጥቷቸዋል። መንፈስ ሲመጣ የተዘጋ ነገራቸው ተከፍቷል። ዝም ያለው አፋቸው ተከፍቷል። ያ ብቻ አይደለም፣ ፍርሃታቸውን ተቀምተውታል። ይሄ የመንፈስ ቅዱስ መምጣት ውጤት ነው። የጌታ መንፈስ ሲያገኛችሁ በሕይወታችሁ የሚሆነው ነገር ይህ ነው። ማለት የተዘጋ ነገር አይኖራችሁም። የቆመ ነገር አይኖራችሁም። ብዙ እያሰቡ ትንሽ ቦታ ማርፈድ የሚባል ነገር አያገኛችሁም። አንዳንዴ ጠላት ብቻ አይደለም ነገሮቻችሁን እንድትቆሙ የሚያደርገው፣ ከመንፈስ ቅዱስ ውጪ ውሎ ማደራችሁም ከጠላት የባሰ ወይም የበለጠ ደካማ እንድትሆኑ ያደርጋችኋል። ያለ እኔ ምንም ልታደርጉ አትችሉም ሲል የእግዚአብሔር ቃል እውነቱን ነው። ያለ እግዚአብሔር የእግዚአብሔርን ምንም ነገር ልታደርጉ አትችሉም። Because ስራው የእግዚአብሔር ነው፣ ዓላማው የእግዚአብሔር ነው፣ vision ኑ የእግዚአብሔር ነው። በአንተ መኖር ላይ ስራውን የጀመረው እግዚአብሔር ነው። ስለዚህ የጌታ መገኘት ለጌታ ስራ በጣም አስፈላጊ ነው እና ሁል ጊዜ በመለኮታዊ ዓለም ተልእኮ ውስጥ የእግዚአብሔር መንፈስ ቅዱስን አስፈላጊነት ነፍሳችሁ መርሳት ማርፈድም የለባትም እና ዝምተኛዋ ቤተክርስቲያን loud የሆነችው ጮኸች። አያችሁ፣ 3000 ሰው ሰማት። በጆሮ ብቻ አይደለም በልብ ሰማት። ይገርመኛል። ትኩረት አገኘች፣ attention አገኘች። ይህን ጩኸት ሰማይ ከጮኸባቸው ሰዎች መካከል ዋነኛው ማን ነው ካላችሁ ጴጥሮስ ነው። ዛሬ መሰረት አድርገን የምንነጋገረው ርዕሳችንም ሰንሰለቱ ወደቀ የሚል ስለሆነ ለምን ሰንሰለት ይህን ሰው ፈለገው የሚለውንም ነገር ወደኋላ እያድን በደንብ እናጠነዋለን። አንዳንዴ ለምንድን ነው ሰልፍ የበዛብኝ? ለምንድን ነው ነገሮች ሁሉ የሆነ ትንኮሳ የማያጣቸው? ተነሳው ስል የሚያቆመኝ ነገር ብዛቱ ብላችሁ የምትቸገሩ ሰዎች ካላችሁ እናንተ ሰዎች special case እናንተ ጋር አለ ማለት ነው። ሰይጣን ባዶ ኪስ አይፈትሽም። ይህ ማወቅ አለባችሁ። እዝጌር ካልጠራህ በምንም ተአምር፣ እዝጌር ካላከ ሰይጣን አያቆምህም። እዝጌር ካልሰጠ ሰይጣን አይቀበልህም። ማወቅ ያለባችሁ ነገር ነው ይሄንን። እና ይህ ሰው ነው እንግዲህ የመጀመሪያው ቤተክርስቲያን የመጀመሪያው ተናጋሪ እሱ ነው። ጴጥሮስም ቆመ፣ ብድግ አለና እናንተ የሰቀላችሁትን የናዝሬቱ ኢየሱስን እግዚአብሔር ክርስቶስን ጌታም አድርጎ ከሙታን እንዳስነሳው የእስራኤል ቤት ይህንን ይወቅ ብሎ ሲናገር ይገርመኛል። ትውልድ ሰማው። 3000 ሰው በልቡ አደመጠው። ምን ላድርግ ብሎ እስኪማረክ ድረስ የጴጥሮስ ቆሞ መናገር ንግግሩ በሰዎች ልብ ውስጥ የሚደመጥ ብቻ ሳይሆን ለውሳኔ የሚጎትትም አቅም የነበረው ተናጋሪነት ወጣ። ለውጡ ምንድን ነው ካላችሁ ጴጥሮስ ነው። ያ ከጥቂት ቀናት በፊት በአንዲት የቤት ጠባቂ ፊት ክርስቶስን ለመግለጽ አቅም አጥቶ አላቀውም ብሎ የሸሸ ያ ሰው ነው እንግዲህ መንፈስ ቅዱስ ሲመጣ ታሪኩ የተለወጠው፣ ንግግሩ የሚደመጥ የሆነው። የጌታ መንፈስ ያገኛችሁ ንግግራችሁ ትኩረት ማግኘት የሚጀምረው ያኔ ነው። ተሰሚ ትሆናላችሁ። የእናንተ የሆነው ነገር ሁሉ ሰው ንቆ አያልፈውም፣ አክብሮ ያደምጠዋል። ምክራችሁ ይደመጣል፣ ቁጣችሁ ይደመጣል፣ አስተያየታችሁ ሁሉ የሚለውጥ ይሆናል። በጌታ በኢየሱስ ስም ይህን መንፈስ እግዚአብሔር ያምጣልህ፣ ያምጣልሽ፣ ያምጣልን። ወዳጆቼ በልብ የምንደመጥ ይሁን። ማንም እየሰማ የሚንቀን አንሁን። ሰዎች አክብረው የሚሰሙን ሰዎች ያድርገን። ክብር ለጌታ ይሁን። Okay፣ ጴጥሮስ የሚባለው ሰው እንግዲህ ፔትሮስ ማለት አለት ማለት ነው። አለት የተባለው እኔ ማን ነኝ ብሎ ክርስቶስ ለጠየቀው ጥያቄ መልሱን ማግኘቱ ውጤት ነው። ስለዚህ ኢየሱስ ሌሎች ጋር ማን ነው ስትሉ ኤርሚያስ ነው፣ መጥምቁ ዮሐንስ ነው፣ ከነቢያት አንዱ ነው። ስምዖን ኬፋ ጋር ግን ማን ነው ካላችሁ ክርስቶስ ነው። ስለዚህ በኬፋ ጭንቅላት ላይ ስለ ክርስቶስ ያለው እውቀት አለት ተብሏል። እሱም ኢየሱስ ክርስቶስ ነው የሚል ጥበብ ጋር መድረሱ ነው። እንግዲህ ጴጥሮስ የሚለው የኢየሱስ ክርስቶስ ማንነት የታወቀበትን ብስለቱን የሚያስረዳ እንጂ ለምሳሌ ዶክተር አለማየሁ ስትሉ አለማየሁ ስሙ ነው። ዶክተር ግን የነፍሱ ኃይል ነው። የነፍሱ ኃይል ነው። እንግዲህ የነፍሱ ኃይል ሲባል የእውቀቱ ልክ ማለት ነው። እውቀቱ ነፍሱ ውስጥ ያለው እውቀት የተለካበት መስፈሪያ ዶክተር፣ ፕሮፌሰር፣ master የተባለ ይካሄዳል እና እነዚህ ነገሮች የሰውየውን የነፍስ ኃይል ነው የሚናገሩት። የነፍሳችሁ ኃይል ከስማችሁ ፊት ነው ያለው። አሁን ስምዖን ጴጥሮስ ነው የሚባለው። ስምዖን የቀበሌ ስሙ ነው። ኬፋ የቀበሌ ስሙ ነው። ነገር ግን ጴጥሮስ የሚለው ግን አለት የተባለው ኢየሱስ ማን ነው ለሚል ጥያቄ እሱ ጋር የተገኘ ምላሽ እሱ አለት ተብለዋል። ለዚህ ነው ክርስቶስ እኔም እልሃለሁ አንተ ጴጥሮስ ነህ ካለ በኋላ አያችሁ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ ብሎ ክርስቶስ ተናገረ። በዚች አለት ላይ የሚለውን አስምሩበት። ጴጥሮስ ወንድ እንጂ ሴት አይደለም። ክፍሉ ግን በዚች ብሎ አለቱን በሴቴ ነው የጠራው። በዚች አለት ላይ ሲል በየትኛው ካላችሁ ቤተ ክርስቲያን የምትመሰረትበት አለት እሱ ምንድን ነው? Jesus Christ ነው የሚል እውቀት እሱ አለት ተብሏል። ክርስቶስም የቤተ ክርስቲያን መሰረት ነው። Christ የሚለው ቃል የቤተ ክርስቲያን foundation ነው፣ መሰረቱ ነው። ከዚህ ውጪ ማንም ሊመሰረት አይገባውም። ልብ አድርጎ ጴጥሮስ በዚህ አለት ላይ ቤተ ክርስቲያኔን እመሰረታለሁ ካለ ስምዖን የተባለ ኬፋ የተባለ ሰውዬ አይደለም የቤተ ክርስቲያን መሰረት። መሰረታችሁ ኬፋ አይደለም። መሰረታችሁ ስምዖን አይደለም። መሰረታችሁ ክርስቶስ ነው። እሱም አለቱ ነው። እሱም ጴጥሮስ ነው። ይሄን በደንብ እንድትይዙ እፈልጋለሁ። Okay፣ ይህን ያህል ስለ ጴጥሮስ ከተግባባን ይህ ጴጥሮስ በጠላት ዓለም ላይ እንግዲህ አያችሁ ትልቅ case ነው ማለት ነው። ምክንያቱም ይህ ሰው ቆሞ ከተናገረ ይደመጣል። ይህ ሰው ቆሞ ከተቆጣ ይገላል። አይታችኋል። ምዕራፍ 5 ላይ የጽድቅን ዓለም ሲያዛንፉ ብድግ አለና ገደላቸው ሐናንያን ሰጲራን። ጽድቅን የማስቀጠል ነገር አለው ማለት ሲሰብክ ትሰማዋለህ፣ ሲቆጣ ይገልሃል። በጣም የሚገርም የሆነ aggressive የሆነ ሰው ነው። ይህንን ሰው መያዝ በጠላት መንግስት ላይ ተራ ሰው መያዝ አይደለም። ጴጥሮስ ተያዘ ሲባል አንድ ሰው ተያዘ ማለት አይደለም። አብረህ የምትይዘው ልክ አለ፣ አብረህ የምትይዘው ደግሞ መጠን አለ። አንዳንዴ የሆነ የማይረባ ነገር አትያዙ። አያችሁ፣ የሆነ በህይወታችሁ ላይ ራሱ የማይረባ ነገር አታቅዱ። የሆነ ብትይዙት ውሃ የማያነሳ ነገር ላይ ነፍሳችሁን አታድክሟት። ሰይጣን ብልጥ ነው። ማንን ቢይዝ ከምን church ን እንደሚያጎላት ያውቃል። ማንን ሲያቆመው አብሮ ምኖችን አብሮ ማቆም እንደሚችል አብሮ ያውቃል። ስለዚህ ሁል ጊዜ ሰይጣን በስማችሁ፣ በክብደታችሁ፣ በዘራችሁ፣ በቋንቋችሁ፣ በእውቀታችሁ ልክ አይደለም የሚመዝናችሁ። እግዚአብሔር እናንተ ጋር ባስቀመጠው ዓላማ ልክ ነው የሚመዝናችሁ። ልካችሁ ስማችሁ አይደለም። ልካችሁ እግዚአብሔር በእናንተ ሊሰራ የፈለገው እሱን ያክላል። ስለዚህ እናንተን መያዝ ያንን የመለኮት ሀሳብ አብሮ መያዝ ነው። አንተን መልቀቅ ለዛ ዓላማ ስኬት ነፃ ማድረግ ነው። ክብር ለእግዚአብሔር ይሁን። ስለዚህ እንደምታውቁት 12ኛው ምዕራፍ ላይ ከመድረሱ በፊት ጴጥሮስና ክርስቶስ ከተገናኙባት ቀን ጀምሮ ሁል ጊዜ ጠላት እዚህ ሰውዬ ላይ አንዳንድ ጥቃቶችን ያደርስ ነበር። እንደምታውቁት ምንድነው አንዴ አንተ ከሆንክ ጥራኝ አለ፣ ሲራመድ ምንድነው ሰጠመ ይለናል። አንዳንድ ሂድ አንተ ሰይጣን እስኪባል ድረስ ብዙ የሆናቸው ነገሮች አሉ። አንዳንዴ ለእኛ በዚህ መሆን በቃ ምርጥ ነው እያለ መዓት ጣጣዎች ይህ ሰው አልፏል፣ ይህ ሰው አልፏል። Finally ግን ጌታ ምን አለው? አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ መሰረትን ባንተ ነው የምጥለው። የመጀመሪያው የክርስቶስን ድምፅ የሚደመጥባትን ጤናማ ቤተ ክርስቲያን መሰረት የምጥለው አንተ ነህ። ትውልድ ይሰማሃል፣ የሰዎችን ልብ ትነካለህ። ለክርስቶስ ወንድና ሴት ልጆች ሆነው ሰዎች እንዲጨመሩ ምክንያት አደርግሃለሁ የሚለውን ትንቢት ተካፍሏል። Okay፣ በዚህ የተነሳ ምዕራፍ 2 ላይ 3000 ሰዎችን አመጣ። በየምዕራፉ ይህ ሰው የሰሙቱ ሊለወጡለት ነበር። ይገርመኛል። ስለዚህ 12ኛው ምዕራፍ ላይ ሄሮድስ የተባለው ንጉሥ ምን አደረገ? ቀደም ብሎ ያዕቆብን ገደለው ይላል። የያዕቆብ መሞት በአይሁዶች ዘንድ ደስታን ፈጥሮለታል፣ ደስታን ፈጥሯል። ምክንያቱም ጠላት church ን ሊያቆማ ሲፈልግ ለ church መቀጠል ጉልበትና ጸጋ ያለባቸውን ሰዎች መያዝ የሚለውን አማራጭ ይከተላል። ሁልጊዜ ማሰብ ያለባችሁ ይህ ነው። ስትያዙ የሚጎድል መንግስት አለ። እናንተን ሲያቆም በእናንተ ሙሉ የሚደረገውን የነገውን ዓላማ ጠላት ፈርቶታል ማለት ነው። ስለዚህ ያዕቆብን ገደለው። ከዛ ደስ ሲሰኘው ለበዓል ደግሞ ጴጥሮስን ደግሞ ሊገድላቸው ካለበት ያዘው ይላል። አሁን ተመልከቱ፣ ጴጥሮስ ተያዘ ሲባል ይሄ መሰረት የሆነ እውቀት ያለው የበሰለ ምንድን ነው fertile የሆነ ሰው ተይዞባታል። የዘመኗ ጅምር ቤተክርስቲያን ልታጣው ማይገባትን አንድ ዓለም አጣች። ያም ጴጥሮስ የሚባለው ነው። በዚህ ጊዜ በዮሐንስ እናት ቤት ጸሎት ይደረግ ነበር። የጸሎቱ ርዕስ በጣም ጤነኛ ጸሎት ነው። ጴጥሮስ ይፈታ ዘንድ ለሰማይ የሚያስታውቅ ጸሎት ምልጃ ነበረ። ይሄ ምልጃ ተሰምቷል። ለዚህ ነው ሰማይ መልአኩን ላከ። መልአኩ በመጣ ጊዜ ወደ አራተኛው ክፍል ድረስ መልአኩ እንደገባ ክፍሉ ይናገራል። ከዛ ጀምሮ ያለውን ሀሳብ ነው አሁን መናገር የሚጀምረው። ከዚህ በኋላ ረጋ ብላችሁ ማስታወሻ እየያዛችሁ በጥንቃቄ እንድትሰሙ እፈልጋለሁ። ምንድን ነው የሚለው? ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤቱ ውስጥ ብርሃን በራ። ጴጥሮስንም ጎኑን ነክቶ አነቃው፣ ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይን የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያው መልአኩ ከእርሱ ተለየ፣ ጴጥሮስም ወደ ልቡ ተመለሰ። ይሄ በጣም መሰረታዊ ነገር ነው። መልአክ ተለየው፣ እሱም ደግሞ ወደ ቀልብያው ተመለሰ። Okay፣ አሁን ክፍሉ የሚነግረን ነገር ምንድን ነው? ይህ ታላቅ ሰው ተይዟል። የመጀመሪያው ነገር መያዝ ምንድን ነው የሚለውን ነገር በደንብ ማየት መቻል አለብን። ምክንያቱም ያለ ምክንያት የሚፈልግ ሰንሰለት የለም። ሰይጣን አንተ ጋር የሚያቆመው ከሌለ አያስርህም። እግዚአብሔርም በአንተ የሚያስቀጥለው ነገር ከሌለው አይፈታህም። ምንጊዜም ጦርነታችሁ ምክንያታዊ ማድረግ ካልቻላችሁ የልማድ ጸሎት ነው የምትጸልዩት። ግብ የሌለው ብዙ ትጸልያላችሁ፣ ስንት እንደተመለሰ እንኳን አታውቁትም። ያ በጣም ከባድ ነው የሚሆነው ወዳጆቼ። የመጀመሪያው ነገር ጴጥሮስ በመለኮታዊ ትኩረት ውስጥ በጣም ወሳኝ ሰው ነው ብያችኋለሁ። ለዚህ ነው በዮሐንስ እናት ቤት ውስጥ የሚደረገው ጸሎት መሰረታዊ ጸሎት ነበር። ይህን ሰው መጉደል የለባትም ቤተክርስቲያን የሚል ጸሎት ነው ይሄ እዛ ቦታ ላይ እየተጸለየ ያለው። አሁን ስሙኝ፣ ይሄ መልአኩ ወደ እስር ቤት በገባ ጊዜ የመጀመሪያው ነገር ምንድን ነው? ብርሃን በራ ነው የሚለው። ብርሃን በራ ነው የሚለው። ርዕሳችን ሰንሰለቱ ከእጅ ወደቀ ነው። አሁን ያቆማችሁ ነገር የሚለቀው የመጀመሪያው ነገር የሰማይ መገኘት መነሻ ሲሆን ነው። የሰማይ መገኘት ሲባል የእግዚአብሔር ሐሳብ ያለበት የመንፈስ ቅዱስ መገኘት እናንተ ባላችሁበት atmosphere ላይ ቁጥጥር ስር atmosphere ኣችሁ በመለኮት መገኘት ቁጥጥር ስር ሲወድቅ የመጀመሪያው ነገር ብርሃን በራ የሚል ትርጓሜ ይሰጣል። ብርሃን በራ በሁለት ይከፈላል። አንደኛ ብርሃን በራ ጨለማ ለቀቀ ነው። ሁለተኛ ብርሃን በራ መታወቅ መጣ፣ እውቀት መጣ፣ ነገሮች ወደ መገለጥ ወደ መታየት መጡ ማለት ነው። ተመልከቱ፣ ከባዱ እስራት መጨለም ውስጥ ነው ያለው። ከሰንሰለቱ ይልቅ ከባዱ ነገር ጨለማው ነው። ደግሞአለሁ፣ ከሰንሰለቱ ይልቅ ከባዱ ነገር ጨለማው ነው። ወደ አንተ ላምጣው። ከድካም ይልቅ ዋናው ነገር ስለ ድካም ያለ አስተሳሰብ ነው። ማለት ከነገራችሁ ከ challenge ኣችሁ ይልቅ ከውድቀታችሁ ይልቅ ከባዱ ነገር ስለ ውድቀት ያለ አመለካከት ነው። ጨለማ የሚባለው ውድቀት አይደለም። ስለ ውድቀት ያለ የተዛነፈ አመለካከት ወይም ውድቀትን የተረዳህበት እውቀት እሱ ነው ጨለማ የሚባለው። ስለ ውድቅ ምክንያቱም አንዳንድ ሰዎች ይወድቃሉ፣ ግን ስለ ውድቀት ያላቸው ደግሞ ትርጓሜ ምን ችግር አለው it's okay የሚል ከሆነ ቶሎ የመነሳት ተስፋ የላቸውም። ደጋግሞ የመውደቅ እድል እንዲያገኙ ይረዳቸዋል። አየህ፣ ከባዱ መውደቃቸው አይደለም፣ ውድቀታቸውን የተረጎሙበት knowledge ነው። እሱ ነው በጣም ከባዱ ነገር። ስለዚህ ብርሃን በራ ማለት በመጀመሪያ የተሰወሩ ነገሮች ወደ መገለጥ መጡ ነው። ያልታወቁ ነገሮች ወደ መታወቅ መጡ። ያልታዩ ነገሮች ወደ መታየት መጡ። በጌታ በኢየሱስ ስም ብርሃን ይብራላችሁ። የመጀመሪያው ነገር ይህ ነው። መንፈስ ቅዱስ ወደ ሕይወታችሁ ሲመጣ በመጀመሪያ የሚያከናውነው ነገር ቢኖር ምንድን ነው? ጨለማችሁን ያስወግደዋል። ጨለማችሁን ያስወግደዋል። ምን ማለት ነው? ያላያችሁትን ነገር ወደ ማየት ትመጣላችሁ። ስላልገባችሁ ነገር መረዳትን መካፈል ትጀምራላችሁ። Of course ታስሯል። የቀደመው ሰንሰለቱ ዓለም የተበጠሰው ቀድሞ የመጣው ጨለማውን የተወገደው። ስለዚህ ጨለማ ምንድን ነው? ብርሃን ምንድን ነው? ሁለት ቃላት አሉ። በመልአኩ መምጣት የመጣ ምን አለ? ብርሃን አለ። መልአኩ እስኪመጣ ድረስ ደግሞ የነበረ exist ያደረገ ጴጥሮስን አስሮ በጨለማ ያቆየ ደግሞ አንድ ጨለማ ነበረ። ይሄ አስተኝቶ ጭምር ያቆየው አንድ ጨለማ ነበር። አሁን ጨለማ የሄደው ብርሃን ስለመጣ ነው። ብርሃን ስለመጣ ነው። አሁን ብርሃን መምጣቱ ጨለማን ከገፋው ጨለማው አስቀድሞ ስለምን ጨለመ የሚለውን ነገር ማሰብ መሰረታዊ ነው። ልብ አድርጉና ስሙኝ። ጨለማ በአንተ ዓለም ላይ የሚደብቀው ነገር ከሌለው አይጨልምም። የትኛውም ሕይወታችሁ ጨለማ ከእናንተ የሚሰርቀው፣ ከእናንተ የሚያጎለው፣ ከእናንተ የሚደብቀው ነገር ከሌለው ሰይጣን ይህን ጨለማ አያዘውም፣ ጨለማ አያዘውም። ለዚህ ነው እኔ የብርሃናት አምላክ ነኝ ይላል ጌታ። ሰይጣን ደግሞ የጨለማው ዓለም ገዢ ተብሏል። ዓለምን ሲገዛት አጨልሞ ነው ማለት ከእውቀት አርቆ ነው። ሊታወቅ ከሚገባ ትክክለኛ እውቀት አጉድሎ ነው ምንም ያደርጋት የሚገዛት። ዓለምን ሲገዛ ሰይጣን አጨልሞ ነው። በተዛነፈ እውቀት፣ በተሳሳተ እውቀት የመለኮትን ዓለም ለመረዳት ባረፈደ አካሄድ ነው govern የሚያደርገው። ለዚህ ነው ብርሃን ባለበት ሰይጣን መዋሸት የማይችለው። ብርሃን ባለበት ስኬታማ መሆን አይችልም። ስኬታማ መሆን አይችልም። ለዚህ ነው ጌታ ሲናገር የብርሃን ልጆች ናችሁ አለ። ክብር ለእግዚአብሔር ይሁን። ራሳችሁ እንደዛ መቀበል መቻል አለባችሁ። የብርሃን ልጅ ነኝ፣ የብርሃን ልጅ ነኝ። አያችሁ ማለት መንፈሳዊን ዓለም ያስተዋልኩ ልጅ ነኝ። የብርሃን ልጅ ነኝ ማለት አንደኛው ትርጓሜው በእውቀት ውስጥ ነው ያለሁት ማለታችሁ ነው። መንፈሳዊን ዓለም ያስተዋልኩ ነኝ ማለታችሁ ነው። ጨለማው ጨልሞ የሚደብቀኝ አንዳች እግዚአብሔራዊ ዓላማ የለም ማለታችሁ ነው። በጨለማው መጨለም የማጣው ነገር የለኝም ማለታችሁ ነው። ይሄ የብርሃን ልጅ የሚለው ነገር በዚህ ትርጓሜ ጭምር አብራችሁ ካላሰባችሁት በጣም ትጎዳላችሁ። ለዚህ ነው አንዳንድ ነገሮቻችንን ሰይጣን ከኛ ሲወስዳቸው ጉዳቱ መውሰዱ አይደለም፣ ፈልገን እንዳናገኛቸው የወሰዳቸውን በጨለማ ውስጥ ያስቀምጣቸዋል። ትዝ ይላችኋል። 10 ድሪም የነበራት ሴት፣ 10 ድሪም የነበራት ሴት አንዱ ተወሰደባት። አንዱ ከተወሰደባት በኋላ ግን መጥፋት ብቻ አይደለም የቦታው ችግር፣ ያ የጠፋው በጨለማ መሆኑ በጣም ከባድ የሆነው። ለዚህ ነው እቺ ሴት የጠፋውን መፈለግ ስታስብ ቀድማ ያደረገችው መፈለግን አይደለም። መፈለጓ ምክንያታዊና ትክክል እንዲሆን ፍለጋዋን በስኬት እንድታጠናቀቅ ቀድማ ያደረገችው መፈለግ ሳይሆን ማብራት ነው። አያችሁ፣ መብራትን አበራች ይላል። ይሄ ነው መሰረታዊ ነገር። መብራት በሌለበት በከንቱ ትደክማለህ። ልትፈልግ ትችላለህ፣ አታገኝም። ልትጮህ ትችላለህ፣ አትሰማም። ልትዋጋ ትችላለህ፣ ድል አታገኝም። ልትሮጥ ትችላለህ፣ አትቀድምም። ሩጫችሁን ከግብ፣ ፍለጋችሁን ከማግኘት ጋር፣ መዝራታችሁን ከማጨድ ጋር የሚያገናኝላችሁ የብርሃን መምጣት ነው። እግዚአብሔር ብርሃን ይሁን አለ እንደሚል በኦሪት ዘፍጥረት ምዕራፍ 1 ላይ ዛሬ መርቃችኋለሁ። በቀሪ ዘመናችሁ አካሄድ ላይ፣ አወጣጥ አገባባችሁ ላይ ብርሃን ይሁን፣ ብርሃን ይሁን። በጌታ በኢየሱስ ስም ብርሃን ይሁንልህ ወዳጄ። ነገሮችን እያየህ እያወክ መሄድን የመሰለ ትልቅ deliverance የለም። እያዩ እያወቁ መሰማራት፣ የትኛውም የትዳር ዓለም፣ የኢኮኖሚ ዓለም፣ የአገልግሎት ዓለም እያዩ እያወቁ መካፈል ትልቅ ድል ነው። አሁን እኮ ሳናየው ወደማናውቀው ነው የምንሄደው። ያ በጣም ከባድ ነው። እንዴት ላስረዳችሁ፣ እንደው አድክሚያችሁ እንዳይሆን ብዙ ቋንቋዎች አሉ አሁን የለመድናቸው፣ ሰሞንኛ የለመድናቸው፣ ከቃል ያልተወለዱ፣ መድረክ ላይ የተወለዱ፣ 67ኛ መጽሐፍ አድርገን ያክል የምንተረጉማቸው። ለምሳሌ እበራለሁ የሚሉ ሰዎች ወዴት ነው የሚበሩት አያውቁም። እንዴት ነው የሚበሩት አያዩም። ግን ይሉታል፣ ትልልቅ ነገር ያወራሉ። ነገር ግን እንዴት ነው እዛ ጋር የምደርሰው የሚለውን ነገር እውቀቱም እይታውም የላቸውም። ይሄ በጨለማ መደናበር ይባላል። በጌታ በኢየሱስ ስም ከዚህ በኋላ ወደማታየው አትሄድም፣ ወደማታውቀው አትጠጋም። ታያለህ፣ ታውቃለህ። መቼ? ብርሃን ሲበራ። አያችሁ፣ ብርሃን ስታበራ አሁን ፍለጋዋ ስኬታማ ሆነ፣ አገኘችው ይላል። አየህ፣ ብርሃን በሌለበት መፈለግ አለ፣ ግን ብርሃን ባለበት የሚደረግ መፈለግ ውስጥ ግን ማግኘት የሚባል ውጤት አለ። እደግመዋለሁ፣ ሰው በጨለማም ይፈልጋል፣ ነገር ግን አብርቶ የሚፈልግ ግን ፈላጊ ብቻ ሳይሆን የሚገናኝ ይሆናል። በኢየሱስ ስም ዝም ብላችሁ የምትደክሙ አትሆኑም። ከዚህ በኋላ ይህን ትምህርት ስትጨርሱ መንፈስ ቅዱስ ያነቃችኋል። ነገራችሁን በብርሃን ማየት ትጀምራላችሁ። በብርሃን ማየት፣ ክብር ለእግዚአብሔር ይሁን። በእውቀት ማየት፣ በመረዳት ማየት፣ ይህ በጣም አስፈላጊ የሆነ የአማኝነት ዓለም የመጀመሪያው ጥንቃቄ ነው። ወደ ጴጥሮስ እንምጣ። መልአኩ በመጣ ጊዜ በመጀመሪያ ያደረገው ምንድን ነው? ብርሃን በራ ይላል። ሃሌሉያ! ብርሃን በራ። Okay፣ ጨለማ ምንድን ነው? ጨለማ ምንድን ነው? አያችሁ፣ የሚደበቅ በሌለበት ጨለማ አይጨልምም። የሚገለጥም በሌለበት ብርሃን አይላክልህም። እግዚአብሔር ገልጦ የሚያሳይህ ከሌለው አያበራልህም። ምክንያቱም በመጨለም አልተጎዳህም። በመጨለም አልተጎዳህም። ልክ እንደዛው ደግሞ ሰይጣን የሚሰርቅህ፣ የሚደብቅህ፣ የሚዋሽህ እውነት አንተ ጋር ከሌለ አያጨልምብህም። ምክንያቱም ባዶ ነህ። በጨለማ አትጎዳም። በጨለማ አትጎዳም። ይህን ታውቃላችሁ። ሰይጣን ስላለ ብቻ የማይጎዱ ሰዎች ነው ታውቃላችሁ። ከሰይጣን ጋር ተቃቅፈው ቢውሉ እንኳን የማይጎዱ ሰዎች አሉ። ሰይጣን የማይጎዳቸው ሰዎች ለምንድን ነው ብላችሁ ከጠየቃችሁ ሰይጣን በእነሱ ዓለም ላይ የሚያስቆጣው aggressive የሚያደርገው ምንም ዓላማ የላቸውም። ልሙጥ ሕይወት ነው የሚከተሉት እነዚህ ሰዎች። ያ በጣም ከባድ ነው። ባዶ ቤት አበራህም አጠፋህም ትርጉም የለውም። ምንም የሌለው ሰው ላይ አበራል ጨለመም ጉዳዩ አይደለም። ስለዚህ አይረበሽም። ቢጨልምም ችግር የለበትም፣ ቢበራም ችግር የለበትም። ይሄ በጣም ከባድ የአማኝነት ዓለም ባዶነት ነው። እግዚአብሔር ከዚህ ጠብቃችሁ። ለማንኛውም ወደ ጴጥሮስ እንምጣ። ታስሯል። በሁለት ወታደሮች መካከል ሰንሰለት ጠልቆለታል። ከዛ በኋላ ተኝቷል። ነገ ደግሞ ሊገደል ታቅዶለታል። ተመልከቱ፣ የጴጥሮስ ነገ ክፉ ነው። የጴጥሮስ ነገ፣ የጴጥሮስ ንጋት ደግ አይደለም፣ በጣም ክፉ ነው። መልአኩ የመጣበት በዛች ወሳኝ ሌሊት ላይ ነው። ምክንያቱም ነገ ጠላት ሊያቆመው ሊጨርሰው አቅዶበታል። በጣም በሚገርም ሁኔታ ነገ ላይ ደግሞ እግዚአብሔር የሆነ ሰፈር ወስዶ ሊያሰብከው አቅዶበታል። ወዳጆቼ በጣም ደስ ይለኛል። ጠላት ነጋችሁ ላይ ካቀደው ይልቅ ቀድሞ ብርሃን ይምጣላችሁ። ለጠላታችሁ ሳይነጋለት፣ ለጠላት ሳይነጋለት፣ ጠላት ገለዋለሁ ብሎ ያቀደበትን ቀን ሳይገናኝ በፊት እግዚአብሔር ቀድሞ ብርሃን ይቅደምላችሁ። ዛሬ ለተወሰናችሁ ሰዎች ይሄ ጣልቃ ገብነት ይሁንላችሁ። ማለት የጠላት እርግማን ሳያገኛችሁ፣ የጠላት ወጥመድ ሳይዛችሁ፣ ባለቀ ሰዓት ብርሃን መጥቶ ይግለጽላችሁ። የቱጋ እንደተጠመደ የቱጋ ቀንበር እንዳለ የምታውቁበትን እይታ አይናችሁን የሚከፍት ብርሃን ይብራላችሁ በጌታ በኢየሱስ ክርስቶስም። በእውርነት መውጣት በእውርነት መግባት ከዘመናችሁ የተወሰደ ይሁን በኢየሱስ ክርስቶስም የተወሰደ ይሁን። ዝም ብሎ መኖር፣ ያለ እይታ ያለ እውቀት መኖር፣ ሰንሰለት ለብሶ መተኛት፣ ለሞት መሸነፍ በሕይወትህ አይደገም አይደገም። ጎኑን ነክቶ አነቃው እንደሚል በዚህ ስብከት ጌታ መንፈሳዊ ጎናችሁን እየነካ ያንቃችሁ። እኔ ስናገር መንፈስ ቅዱስ ባላችሁበት ቦታ እየነካ ያንቃችሁ። እውነቴን ነው የምላችሁ፣ ያንቃችሁ። ይሄ እግዚአብሔር ቃል ነው። ምንም የኔ ብልጣብልጥነት የለበትም። ቀጥታ እንዳነበብኩ የተረጎምኩላችሁ ነው ያለሁት። ቃሉ የኛ አይደለም፣ የእሱ ነው፣ የራሱ የመንፈስ ቅዱስ ነው። ሕሊናችሁን ነክቶ ያንቃችሁ።
ጴጥሮስን የሰማይ መልአክ ጎኑን ነካው። የሰማይ መልአክ አንድ ክንፍ ያለው ነው፣ ሁለት የተላከ ማለት ነው። ስለዚህ አሁን ቃል ተልኮልሃል ማለት የሆነ ክንፍ ያለው ነገር ባይመጣም በክንፍ ባለው በኩል የመጣው የእግዚአብሔር ሐሳብ መጥቶልሃል ማለት ነው። ስለዚህ ሕሊናህን ነክቶ ያንቃ። ዳዊት እንደዚህ አለ፣ ለሞት እንዳልተኛ ዓይኔን አበራ አለ። God እንዴት ደስ ይላል! ለምን ለሞት እንዳልተኛ እያችሁ፣ ለካ ለሞት መተኛት የሚባል ነገር አለ። ለሞት መተኛት የሚባል ነገር አለ። ብዙ አይነት መኝታዎች አሉ። አንዳንድ መኝታዎች ግን ለሞት የሚዳርጉ አተኛኘቶች ናቸው። ለዚህ ነው መጽሐፍ ቅዱስ ሲናገር ለሞት እንዳልተኛ ዓይኔን አበራ ሲል ለካ አልጋ ላይ መተኛትን አለ የሚያሳየው። በራ የሚለው ነገር የሚያሳየን ወደ እውቀት አመጣኝ ነው። ዓይኔን አበራ። አያችሁ፣ የነፍሴን አነቃው። ለሞት መተኛት ማለት በህይወት ዓለም ላይ ያለ እውቀት መተኛት ማለት ነው። Church መጥቶ ያለ እውቀት መተኛት፣ መዝሙር መሃል ያለ መረዳት መተኛት፣ እየሰበኩ ያለ መገለጥ መተኛት በጣም ከባድ ነው። ፉርሽካ መስማት፣ ዝም ብሎ ግሳንግስ ነገር ሰምቶ በማይረባ ነገር ተወራጭቶ ላበላብ ሆኖ መውጣት፣ የሆነ እውቀት ዘግነ ማትመለስበት ከሆነ፣ ነፍስህን ብቻ ለማርካት ከሆነ የምትገኘው ወዳጄ ስማኝ፣ ለሞት ተኝተሃል። እግዚአብሔር ዓይንህን ያብራው። ዓይናችሁን ያብራው፣ ዓይናችንን ያብራው። ለሞትም እንዳንተኛ፣ ለሞትም ሰዎችን እንዳናስተኛ እግዚአብሔር ይጠብቀን ወዳጆቼ። ይህ በጣም አስፈላጊ የሆነ መንቃት ነው። ዳዊት ሩቅ ነው፣ የብሉይ ኪዳን ሰው ነው፣ ግን አስተዋለ። ለሞት እንዳልተኛ ዓይኔን አበራ አለ። ዓይኔን አበራ። እንግዲህ ስለ ዓይን ብዙ አስተምሬያችኋለሁ ከኔ ጋር ባላችሁ ቆይታ ላይ እና ዓይን፣ ነፍስ፣ እውቀት፣ knowledge፣ ማስተዋል የሚባሉት ትርጓሜ ነው ያላት እና ዓይኔን አበራ ሲል ነፍሴን በእውቀት ተገናኛት ነው። ስለምኖረው ኑሮ እርግጡን እንድረዳ አነቃኝ፣ ረዳኝ። ዝም ብሎ ምወጣ እንድገባ እንዳልሆን፣ አንድ አይነት ህይወት ደጋግሜ እንዳልኖር አይደለም ሌላው እኔው ራሴ የሰለቸኝን ህይወት ተጣብቄው እንዳልቀጥል አነቃኝ አለ ዳዊት። አነቃኝ፣ አባነነኝ፣ አባነነኝ ከሚገለኝ ውሳኔ፣ ለሞት አስሮ ከሚያስጠጋኝ ስንፍና አፋታኝ። ይህ መሰረታዊ ነገር ነው። መቼ ይሆናል? ብርሃን ሲበራ ነው። ብርሃን ሲበራ ነው። ክብር ለእግዚአብሔር ይሁን። Okay፣ እንግዲህ ጨለማ የሚደብቀው ከሌለው አይጨልምም፣ ብርሃን የሚገልጠው ከሌለ አይበራም ያልኩትን እንደ principle ያዙት በህይወታችሁ ላይ። ሁል ጊዜ እግዚአብሔር ከበራልህ እይልኝ እያለህ ያለው ነገር አለ ማለት ነው። እግዚአብሔር ብርሃን ወደ አንተ ከጠራ ከዛም የብርሃን መምጣት በኋላ ነፍስ የምታየው ነገር አላት። አየው የምትለው ነገር ከሌለ አልበራም ማለት ነው። ምክንያቱም ብርሃን የመግለጥን ሚና ስለሚጫወት፣ ጨለማ ደግሞ የመደበቅን ሚና ነው የሚጫወተው። ወዳጆቼ ብርሃን ይብራላችሁ። እያለ ያላያችሁት ጸጋችሁ አሁን ይታያችሁ። እያለ ያላየኸው mind setup ውስጥ እግዚአብሔር ያስቀመጠው ግን ስላላየኸው ያልተጠቀምክበትን አቅምህን ማየት ጀምር፣ ማየት ጀምሪ። ግራ የተጋባችሁ፣ እውቀት ይዛችሁ ግራ የገባችሁ፣ ገንዘብ ይዛችሁ ግራ የተጋባችሁ፣ የሆነ ጥሩ ቦታ ሆናችሁ ግን ግራ የተጋባችሁ፣ ማለት መንታ መንገድ ላይ የምታደርጉትን ግራ የገባችሁ ሰዎች ብርሃን ይብራላችሁ። ብርሃን ይብራላችሁ። ያላችሁን ማየት ጀምሩ። ያላችሁን ማግኘት ጀምሩ። የጠፋባችሁ መፈለግ ጀምሩ። በጌታ በኢየሱስ ክርስቶስ ስም በጨለማ ያቆማችሁ ሰዎች አሁን ሰማይ ብርሃን ጠርቶላችኋል። የሰማይ ብርሃን ያገኛችኋል። አየሁ ማለት ጀምሩ። ገባኝ ማለት ጀምሩ። እያያችሁ ሂዱ። እያየህም እያወክም ሂድ በጌታ በኢየሱስ ስም። ይሄ ብርሃን ነው፣ አብርሆት ነው። መንቃት፣ ዘመን ሳያባክኑ መንቃት፣ የተሳሳተ መንገድ ላይ ከግብ ከመድረስ በፊት መንቃት፣ ለመስተካከል መቆም። አያችሁን? አቅጣጫን እንደገና መፈተሽ። ይሄ የመልአኩ መምጣት ውጤት ነው። ቦታው እስር ቤት ነው። ነገ ሞት ነው። ሰንሰለት ይዞታል፣ ተኝቷል፣ አውልቋል። ያለቀለት ጉዳይ ነው። እዚህ point ላይ ሰማይ ሲመጣ ያቺ እስር ቤት አይታው የማታውቀው ብርሃን በራባት። ሃሌሉያ። Okay። ጨለማ ቅድም በትንሹ ነካ ያረኩትን አሁን አድምቼ ማውራት ፈልጋለሁ። ጨለማ ምንድን ነው ብላችሁ ጠይቁ። ጨለማ ውድቀት አይደለም። ውድቀት እንዳያማችሁ፣ ውድቀት እንዳይጠዘጥዛችሁ፣ ውድቀት life style ኣችሁ እንዲሆን ጉልበት የሚሰጣችሁ atmosphere ነው። Atmosphere ነው ጨለማ። ጨለማ መውደቅህ አይደለም፣ ስለ ውድቀት ያለህ አመለካከት ነው ጨለማ የሚባለው። ለምሳሌ የብርሃን ልጆች፣ የጨለማ ልጆች የሚባል ነገር ጌታ አስተምረዋል። ምንድን ነው የለያቸው ብላ ስትመለከቱ የብርሃን ያስባላቸው ምልልሳቸው ነው። የጨለማም ልጆች ያስባላቸው ምልልሳቸው ነው። የአንዱ ምልልስ ለአንዱ ይጠዛጠዛል። አያችሁ፣ ለውጡ ምንድን ነው ካላችሁ የብርሃንም ልጅ ይዋሻል፣ የጨለማም ልጅ ይዋሻል። ነገር ግን መዋሸት ለጨለማ ልጅ life style ኡ ነው። ለብርሃን ልጅ ግን ይቆጨዋል፣ ይጠዘጥዘዋል፣ ይወቀሳል፣ ይረብሸዋል። ለምን? ዓለሙ አይደለም። ለምን? በጨለማ አይደለማ፣ ዓለሙ አይደለም። ስለዚህ የማትወድቁ አይደለም የሚያደርጋችሁ። አያችሁ፣ ውድቀት የማይጠዘጥዘው ነው የሚያደርጋችሁ ጨለማ።
በጣም ከባድ ነው። በጣም ከባድ ነው። የማትስቱ አይደለም የምትሆኑት። ጨለማ ውስጥ የሚስቱ ሰዎች ችግራቸው መሳታቸው አይደለም፣ ለመመለስ ማርፈዳቸው ነው። ጨለማ የሚጥልህ አይደለም፣ እንዳትነሳ በመውደቅ እንድትጽናና የሚያደርግህ ነው። ያለህበትን ውድቀት እንድትወደው የሚያደርግህ ነው። እንዴት ላስረዳችሁ? ለነገሩ ይገባችኋል። የሰንሰለቱ ዕድሜ ጨለማው ነው። ጴጥሮስ ታስሯል። ብርሃን እስኪመጣ ድረስ ግን ሰንሰለቱ ዕድሜ ነበረው። ብርሃን ሲመጣ ወደቀ ነው የሚለው። ብርሃን ሲገለጥ ያሰረው ለቀቀው ይላል። ስለዚህ የታሰረው ቀድሞ ነው። እስራቱ ግን እድሜ እንዲያገኝ እድል ያገኘው በጨለማ ውስጥ መታሰሩ ነው። ወዳጆቼ በጨለማ ከመያዝ ይጠብቃችሁ። በጨለማ ከመታሰር ማለት ያለ እውቀት ከመታሰር ይጠብቃችሁ። ማለት ያላችሁበትን ሁኔታ ያለ እውቀት ማስቀጠል እሱ ነው ጨለማ የሚባለው። ጨለማ የሚባለው እሱ ነው። አንድ መፎክር ነበር ኢትዮጵያ ውስጥ፣ መሀይምነት የጨለማ ጉዞ ነው የሚባል ነገር አንዳንዴ ተጽፎ ያለው እና ይሄ መሀይምነት የጨለማ ጉዞ ነው ሲል just ፀሐይ የለችም ማለቱ አይደለም። ጉዞውን የጨለማ ያደረገው ያለ እውቀት ቢነጋም ቢመሽም ሰውየው የሚንቀሳቀሰው ያለ እውቀት ስለሆነ ያ መሀይምነት ተብሎ የነፍስን ዓለም አለማወቅ አለመማርን በጨለማ ከመጓዝ ጋር ደምሮ አበሻ ይህን መፎክር ፎክሮታል። ይህ የሚያሳየን ምንድን ነው? የጨለማ ክፋቱ ተግባራችሁ ላይ አይደለም ያለው፣ አስተሳሰብ ላይ ነው ያለው። እንዴት ልንገራችሁ? ውድቀት ተግባርህ ላይ ነው፣ ጨለማ አስተሳሰብህ ላይ ነው የሚዘምተው። አሁን ልድገመው፣ ጥሩ ቃል አግኝቼላችኋለሁ። ውድቀት ምልልስ ላይ ነው ያለው፣ ጨለማ ግን አስተሳሰብህ ላይ ነው ያለው። አሁን ስላችኋል፣ ድሮ ሰው ይዘፍንና ይጸጸታል፣ ንስሐ ይገባል። አሁንስ ቢዘፈን ምን ችግር አለው ካለ አሁን ችግሩ አድጓል፣ ወደ ጨለማ አድጓል ማለት ነው። በፊት ስህተት ነበረ፣ ይመለሳል፣ ይደነግጣል። በኢየሱስ ስም የዘፈን መንፈስ ውጣ ምናምን ብለው ይለቀዋል። አሁንስ ውጣ አይለውም። ለምን? ምን ችግር አለው ዘፈን በሚል እውቀት ውስጥ ሆኖ ስለዘፈነው ሰውየው ቋሚ ዘፋኝ ይሆናል። አያችሁ፣ ለውጡን ያመጣው መዝፈኑ አይደለም። ለዘፈን ያለው አመለካከት ያንን ሰውዬ ምን ያደርገዋል? ያጨልመዋል። በዘፈን እንዲቀጥል ያደርገዋል። ይሄን ነው እየተናገርኩ ያለሁትኝ። አጭበርባሪ ነው። በብርሃን ውስጥ የሚኖር ከሆነ ግን ይደነግጣል፣ ንስሐ ይገባል፣ ይመለሳል፣ sorry ይላል። ግን sorry ካላለ ደጋግሞ እንዴት እንደሚያስቀጥለው ካሰበ የዛ ግለሰብ ችግር ማጭበርበሩ አይደለም፣ በጨለማ ውስጥ ማጭበርበር መጀመሩ ነው። አያችሁ፣ ስለ ስህተቱ ስለ ዋሾነቱ ያለው የሰጠው ትርጉም እሱ ጨለማ ይባላል። ብርሃን ይሁንላችሁ ማለት ተግባራችሁን በእውቀት ማድረግ ጀምሩ ማለት ነው። እንደተጻፈው ማድረግ ጀምሮ የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ እወቁ እንጂ ሞኞች አትሁኑ እንደሚል በብርሃን መኖር ማለት እያንዳንዱ እንቅስቃሴያችንን የእግዚአብሔር ፈቃድ ነው ወይስ አይደለም በሚል ብርሃን ውስጥ ፈትኖ ማወቅ፣ ያን መተግበር መቻል እሱ የብርሃን ልጅ ያስብላል። እንደፈለጉ መኖር ግን ያ ጨለማ ነው። ሰንሰለቶች እናንተ ጋር እድሜ እንዲያገኙ እድል የሚሰጣቸው መጨለም ነው። ለዚህ ነው ብርሃን ይሁን ያልኩህ። ብርሃን ይሁን ስል ድካምህ እድሜው ያጥራል። ስንፍና እድሜው ያጥራል። ግራ መጋባትህ እድሜው ያጥራል። የእግዚአብሔር መንፈስ ብርሃን ሆኖ ወደ አንተ ሲመጣ አንተ ጋር የኖረው ችግር እንደገና በህሊና ላይ ትኩረት ማግኘት ይጀምራል። ምን እየሆንኩ ነው? እስከ መቼ ነው ስሙ ሆነው? መውጣት አለብኝ፣ እርዳኝ፣ አግዘኝ የሚለውን ጩኸት የመጮህ እድል ታገኛለህ። ለዚህ ነው ወዳጆቼ ብርሃን በራ የሚለው ቃል ሁሌ ያረካኛል። ክብር ለእግዚአብሔር ይሁን። Okay፣ አሁን ብርሃን በበራ ጊዜ የሆነው ነገር ምንድን ነው? አነቃው ይላል። አሁን ተመልከቱ፣ ጴጥሮስ እስካልነቃ ድረስ ነገሮችን ማየትም ሆነ የተሰጠውን ነፃነት ማጣጣም እድል አያገኝም። ሁልጊዜ ብርሃን ሲመጣ ማለት የመንፈስ ቅዱስ እውቀት ሲገለጥ፣ የመንፈስ ቅዱስ ምክር በነፍስህ ቦታ ሲያገኝ፣ እግዚአብሔር ሊረዳ ሲፈልግ የቃሉን እውቀት የቃሉን አብርሆት ወደ አንተ ያመጣል። ይሄ ብርሃን በራ ያስብለዋል። ብርሃን በበራበት ጊዜ የመጀመሪያው ነገር የሚሆነው ምንድን ነው? ያነቃችኋል። ያነቃችኋል። ብርሃን ባለበት ማንቀላፋት የለም። ብርሃን ሲመጣ እንቅልፍ ይቆማል። ብርሃን ሲመጣ መንቃት ይሆናል። አያችሁ፣ ልክ ብርሃን ሲሆን ጴጥሮስ ተኝቷል፣ ግን በርቷል። ረገጠና ነቃው ይላል መልአኩ። አሁን የመጀመሪያው ነገር የመንፈስ ቅዱስን ምሬት understand ማድረግ የመጀመሪያው principle እሱ ነው። ቀጥሎ Holy Spirit መምጣቱን act ማድረጉን በህይወታችሁ ስራ ለመስራት መፈለጉን ነቅቶ መከታተል። ንቃት ማለት awareness ውስጥ መገኘት፣ ራሳቸውን ተረዱት። ምንድን ነው የፈለገው እግዚአብሔር? ሁል ጊዜ እንደነቃችሁ ሳያጣራ አይናገርም መልእክቱን። ትዝ ይላችኋል ሳሙኤልን ሶስቴን የጠራው አንድ ጥሪ እኮ ይበቃ ነበር።
አያችሁ፣ እዝጌር አንዴ ቢጣራ ይበቃዋል። ነገር ግን ሶስቴ እንዲጣራ ያደረገው ድምፁ ስላልተሰማ አይደለም፣ ማን እየጠራው እንደሆነ ብላቴናው ስላላወቀ ነው። ይሄ በጣም መሰረታዊ ነገር ነው። ለመጣ ብርሃን እውቀት ካልሰጠህ፣ ለመጣ መንፈሳዊ መልእክት ንቃትን ከከለከልክ ሰማይ ቀጣዩን level አይነግርህም። ግን መምጣቱን እንድታውቅ ያነቃሃል። ካልነቃችሁ እውቀት አያባክንም። ይህ ምንድን ነው? አንዳንዴ ልጆቻችን ተነስና ተኛ ብላችሁ ወይ ሶፋ ላይ ምናምን ይተኛልና አስተርሱት የት እንዳለ ግራ ይገባዋል። እና እዛ ጋር አታዋሩትም። አይዞህ ንቃ ምናምን አንቅታችሁ ነው ቀጥሎ የምታዋሩት። አሁን ሁለት dimension ነው መንቃት ማለት ነው። ከፍራሹ ላይ ተነስቷል፣ ግን አልነቃም። በትክክል አልነቃም። ከእንቅልፍ ዓለም አልወጣም፣ ወደ ገሃዱ ዓለም አልተመለሰም። ስለዚህ ጊዜ ትሰጡታላችሁ፣ ታነቁታላችሁ። ልክ መንቃቱ ስታውቁ ታወሩታላችሁ። ልክ እንደዛው ጴጥሮስ ብርሃን መጥቷል፣ አልነቃም። ስለዚህ መልአኩ ያደረገው ምንድነው? ማንቃት ነው። ለመንፈስ ቅዱስ እውቀት ሕሊናን ማስጠጋት መንቃት ይባላል። ደግሞ አለው ለመንፈስ ቅዱስ እውቀትና ምክር ሕሊናን ማስጠጋት እሱ መንቃት ይባላል። ደግሞ አለው ለመንፈስ ቅዱስ እውቀትና ምክር እና መልእክትና ትምህርት ሕሊናን ማስጠጋት እሱ መንቃት ይባላል። አንዳንዴ በቀልብ አንሰማውም፣ በእርግጠኝነት አንሰማውም፣ ትኩረት ሰጥተን አንሰማውም። የልማድ ነው። አንዳንዴ ያላጋጠማችሁ ቤተክርስቲያን ውስጥ አዎ ተቀላቀለ አሜን no። አንዳንዴ ግራ ይገባኛል። ቆይ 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 እላለሁ። ሲንጫጩብኝ አቆማለሁ ስብከቱን፣ ቆይ እላለሁ። ለምን እኔ ሀሳቤን ሳልጨርስ ዝም ብለው አሜን ያሉ ሲንፈራገጡ ደነግጣለሁ። እነዚህ ሰዎች ወይ እየቀለዱብኝ ነው ወይ ደግሞ ጠላት እየቀለደባቸው ነው እላለሁ። ምክንያቱም እኔ የምለውን አውቃለሁ። ሀሳቤን ሳልጨርስ ከሆነ የሚንፈራገጡት እዚህ ጋር demon act እያደረገ ነው። አያችሁ፣ አልፎ በተናጋሪውና በሰሚ መካከል እያስጮኋቸው ያለው ማለት ነው። ስለዚህ በጣም ጥንቃቄ ያስፈልጋቸዋል። እንደዚህ በሚሆንበት ጊዜ በጥንቃቄ ነው የመንፈስ ቅዱስን ዓለም መረዳት መቻል ያለባችሁ፣ ማቆም አለባችሁ። በቀልብ ነው ያለሁትኝ የሚለውን እየሰማሁለት ነው ያለሁት መንፈስ ቅዱስ የእግዚአብሔርን ሀሳብ understand እያደረግኩ ነው ያለሁት። እነዚህ ነገሮች በጣም መሰረታዊ ናቸው። ክብር ለጌታ ይሁን። ሶኬት ልሰካ ነው እና አለው ሶኬት ቻርጀር ልሰካ ብዬ ነው። ስለዚህ ቅዱሳን ይሄ መንቃት የሚባለው ነገር በህይወታችሁ ውስጥ ሰማይ እየተደመጠ መሆኑን ማወቅ የሚፈልግበት step ነው እሱ መንቃት የሚባለው። By the way የቀሰቀሰ ካልተኛ አይቀሰቅስህም። ቀስቃሽ በሌለበትም አትቀሰቀስም። ብርሃን ካልበራ መቀስቀስ አይገባህም። አማርኛውን ተብትብ ሆነ አላውቅም። ያልተኛ አይቀሰቀስም። ቀስቃሽ በሌለበት ደግሞ ገብቷችኋል። ምንድን ነው ቅስቀሳ የሚባል ነገር የለም። ብርሃን ካልበራ ደግሞ ብትቀሰቀስም የምታየው ነገር የለም። አንዳንዴ በጨለማ መንቃት የሚባል ነገር አለ። አንዳንድ ሰው ለክፋት ይነቃሉ፣ ለተንኮል ይነቃሉ። ግን በምክንያት ነው የሚነቁት። በምክንያት ነው የሚነቁት። ምን አይነት እውቀት እየረገጠ እያነቃን እንደሆነ ማወቅ መቻል አለብን። ምክንያቱም ሁሉ ነገር እግር አለው፣ ይራገጣል። መልአክም ከመጣ ይረግጣል፣ ሰይጣንም ከመጣ ይረግጣ ያነቃሃል፣ መጥቶ ያነቃሃል። ይሄ ምን ማለት ነው? ሁለቱም መልእክተኛ ናቸው። እኔ የማወራው ስለ እግር እርግጫ አይደለም፣ ስለ knowledge ነው የምናገረው ስለ knowledge ነው። እና ምን አይነት እውቀት ነው ረግጦ ያስነሳህ ነው? አሁን ላለህበት ተግባር ነክቶ ያነቃህ እውቀት እንዳለ መጠራጠር የለብህም። መጠራጠር የለብህም። አንዳንድ ሰዎች የሆነ ክፉ ነገር ይሰሙና ቅንነታቸውን ጥለው ይነቃሉ። የዋህ የነበሩት ክፉ ይሆናሉ። ጨዋ የነበሩት ጠርጣራ ይሆናሉ። ይሄ ዝም ብሎ አልመጣም። ነክቶ ያነቃቸው እውቀት አለ ማለት ነው። የተነኩበት የእውቀት አይነት አለ። Normal ኡ ሰላማዊ ሰውዬ የሆነ እውቀት ሲረግጠው ይነቃል። ግን ዘረኛ ይሆናል፣ ጎጠኛ ይሆናል፣ ክፉ ሲሆን ታዩታላችሁ። እና ጥቅስ ይፈልጋል፣ የሆነ ነገር ይፈልጋል፣ ለድካሙ ማስረጃ ከቃሉ ይፈልጋል። እረዳዋለሁ። ይሄን ሰውዬ ያነቃው የረገጠው እውቀት አለ ብዬ አስባለሁ። እና የምትነቃው ለረገጠ ሀሳብ ነው የምትነቃው። አያችሁ። እና መልአክ ካነቃህ የምትነቃው ለመልአኩ message ነው፣ ለመልአኩ ሀሳብ ነው የምትነቃው። የመጀመሪያው ነገር እሱ ነው። ወዳጆቼ ለክፉ ከመንቃት ይጠብቃችሁ። ለክፉ ከመንቃት፣ ለስንፍና ከመንቃት፣ ለአድመኝነት ከመንቃት፣ ለመበታተን ከመንቃት፣ ለመኮራረፍ ከመንቃት፣ ለጎሰኝነት፣ ለጎጠኝነት ከመንቃት፣ ለዛ ከሚያነቁ ረጋጭ ትምህርቶች እግዚአብሔር ይጠብቃችሁ። ሰው ለስንፍና ይነቃል። ሰው ለዘፈን ይነቃል። ሰው ለዘረኝነት ይነቃል። ሰው ለጎጠኝነት ይነቃል። አዎ ነቅቷል። በዘመናችን ላይ ማን አነቃው ካላችሁ የረገጠው ትምህርት ነው ያነቃው። አያችሁ፣ ጎኑን የነካው ማን ነው? ነፍሱ የተካፈለችው እውቀት አያችሁ፣ እሱ ነው ዋና መሰረቱ ነገር። ወዳጆቼ ከሰነፍ ስብከት፣ ከሰነፍ ትምህርት፣ ከሰነፍ ቀስቃሽ ይጠብቃችሁ። ለሞት ከሚያነቁ፣ ለድካም ከሚያነቁ፣ ለኩርፊያ ከሚያነቁ፣ ለመበታተን ከሚያነቁ፣ አያችሁ፣ እንዲህ አይነት ድፍርስ ትምህርቶች እግዚአብሔር ይጠብቃችሁ። ለጽድቅ የሚያነሳ የሰማይ መልአክ ጎናችሁን ነክቶ ያንቃችሁ። በዚህ ምሽት ተነክቶ መንቃት ይሆንልህ። ማንም አያንቃ፣ ማንም ለምኞቱ አያነቃችሁም። ከዚህ በኋላ ለእግዚአብሔር ሐሳብ ያነቃችኋል። ለመንፈስ ቅዱስ genuine knowledge እና ትምህርት ተግባር የሚያነቃ ሰማያዊ መልእክት መልአክ ይላክላችሁ በጌታ በኢየሱስ ስም። ጎኑን ነክቶ አነቃው እንደሚል ነክቶ የሚያነቃ፣ ሃሌሉያ። በንቃት ውስጥ በርቷልን እንድትነቃ፣ ለበራው እንድትነቃ፣ ጨለማው ሄዷል ለሚል እውቀት እንድትነቃ፣ ታጠቅ ለሚል ትምህርት እንድትነቃ ክብር ለእግዚአብሔር ይሁን። ያድርጋችሁ የጌታ መንፈስ። ክብር ለእግዚአብሔር ይሁን። ሃሌሉያ። Okay፣ አሁን ተመልከቱ። ይሄ ንቃት ሁል ጊዜ ምክንያታዊ ንቃት ነው። ይሄ መንቃት በሕይወታችሁ ላይ በመንፈስ ቅዱስ መምጣት የሚደረግ የጨለማው መሄድ የሚፈጥረው ውጤት ነው መንቃት የሚባለው። አሁን እዚህ ጋር ነው ህጎችን ማሳያችሁ። ሰንሰለቱ ከእጁ ወደቀ እስከሚለው አሳያችኋለሁ። ዋናው ነገር የሰማይ መልእክት ሲያገኛችሁ ታስራችሁ የቆያችሁበት atmosphere ይለወጣል። ታስሯል፣ እንደገና በጨለማ ውስጥ ነው ያለው። ጴጥሮስ ሲነቃ አያችሁ፣ ጨልሞ የተኛበት እንቅልፍ ሲለቀው የተገናኘው ብርሃንን ነው። ልክ ጎኑን ነክቶ ሲያነቃው ወዲያውኑ ሲነቃ ሰንሰለቱ ለቀቀው ይላል። አሁን ተመልከት፣ ስትነቃ ሰንሰለቱ ከለቀቀ አለመንቃት ነው ሰንሰለቱን ያጠለቀው ማለት ነው። አንዳንድ የገደቡን ገደቦች አለማወቃችን ያመጣብን ውጤቶች ናቸው። የነፍሴ መንቃት ማለት ትክክል ማሰብ፣ እንደተጻፈው ማሰብ፣ እግዚአብሔር የሚፈልገውን እሱን መገናኘት በሚል ትርጉም ውስጥ ካገኛችሁት ከነዚህ ሀሳቦች ስትጎድል በሌላ ቋንቋ ሰንሰለት ለብሰሃል ማለት ነው። አንዳንድ ያደከሙን ያሰለቹን ነገሮች እድሜያቸው ያለው እስክንነቃ ነው ማለት ነው። እስክንነቃ ድረስ ነው። ልክ ሲነቃ በብርሃን ነገር መለወጡ ሲገባው የእግዚአብሔርን genuine ሀሳብ ማወቅ ሲጀምር አያችሁ፣ ይህን ባለማወቅ ከነበረበት መገደብ ወይም የገደበው ያ ሰንሰለት ከእጁ ለቀቀ ይላል። በብርሃን የነቁ ሰዎችን በዘላቂነት የሚያስር ሰንሰለት የለም። ደግሞአለሁ። በመንፈስ ቅዱስ ትክክለኛ መልእክት የተነኩ ሰዎችን በዘላቂነት ሊያቆማቸው የሚችል አጋንንታዊ እስራት የለም። ትክክለኛ deliverance ሰንሰለቱ ወደቀ የሚባለው ሰው በብርሃን ለሚሆነው ንቃት ሲዳረግ ነው። ወዳጆቼ በብርሃን መንቃት ይሆንላችሁ። ክብር ለእግዚአብሔር ይሁን። ይሄ ዋና መሰረታዊ ነገር ነው። አሁን ከዚህ ቀጥሎ የምትመለከቱት ሰንሰለቱ በለቀቀ ጊዜ መልአኩ ያለው ምንድን ነው? ተነሳና ታጠቅ ነው ያለው። አሁን እዚህ ጋር ብዙ ችግሮች እንቸገራለን። ምንድን ነው? ብዙ ሰዎች ለነቁለት እውነት የነቁለትን እውነት ሲዘምሩት ሲሰብኩት እንጂ ሲታጠቁለት አትመለከቱም። ያ በጣም በጣም ትልቅ ስህተት ነው። Holy Spirit ገልጦ ላሳየን ነገር፣ አየሁት፣ በራልኝ፣ አወቅኩት ላላችሁት ነገር መታጠቅ የሚባል ነገር ምላሽ ካልሰጣችሁት ዝም ብሎ የሚወራ የሚታይ ፎቶ ነው የሚሆነው። ብዙዎች ትልቅ ነገር ለማየት ነቅተዋል፣ ግን ወደዛ አይታጠቁም። ስላልታጠቁ አይጠጉትም ማለት ነው። መታጠቅ ማለት ያንን ያየኸውን የነቃለትን ዓለም ተስፋና ግብ አድርገህ እንቅስቃሴ መጀመር ነው። መታጠቅ ማለት ወዳየኸው ለመጠጋት መወሰን ነው የሚያሳየው። መታጠቅ ማለት ያየኸውን ለመገናኘት መራመድን የሚያሳይ ነገር ነው። ካልነቃህ አታይም። ላየኸው ካልታጠቅ ወዳየኸው አትገባም። መታጠቃችሁ ቀጣይ dimension ኣችሁን መረዳታችሁን ነው የሚያሳየው። ያልታጠቁ ሰዎች ማለት ለመለወጥ ፈቃደኛ ያልሆኑ ሰዎች ማለት ነው። ያ ያሉ ትልቅ ያወራሉ፣ ትልቅ ይዘምራሉ፣ ትልቅ ይሰብካሉ፣ ትልቅ ይተነበይላቸዋል፣ ትልቅ ይተነበያሉ፣ ግን አይታጠቁም። አይታጠቁም ማለት ወዳዩት ለመሄድ ጎበዝ አይደሉም፣ አይወስኑም። የተስፋ ቃል አለኝ ብለህ የምታወራው ብቻ አይደለም፣ ታጥቀህ የምትጠጋው ነው። በኢየሱስ ክርስቶስ ስም ታጠቅና ተጠጋው። ታጠቂና ተጠቂው ተጠቂው። ያልታጠቁ ሰዎች ባለበት ቆሞ የሚናገሩ ናቸው። ዝም ብለው የሚያወሩ ሰዎች ናቸው። በቃ ትልቅ ቃል ይናገራሉ፣ ግን ጥቂት አይሄዱም። ለምን? አልታጠቁም። መልአኩ አያችሁ፣ የሰማይ ሲመጣ ፓኬጁ ሙሉ ነው። ያነቃሃል፣ ጨለማውን ያባረዋል፣ ከዛ ያነቃሃል፣ ከዛ ከሰንሰለት ይፈታሃል፣ ከዛ በኋላ ያስታጥቅሃል፣ ያስታጥቅሃል። መብራት፣ መንቃት፣ መፈታት፣ መታጠቅ መሰረታዊ ነገሮች ናቸው። መታጠቅ ማለት ማለም፣ መወሰን፣ ለመከተል መወሰን፣ ለተግባር መዘጋጀት፣ ያየኸው ነገር እውን የሚሆንበትን አቅጣጫ መረዳት።
ላየኸው ግብ ተፈጻሚነት ራስን መልቀቅ መልቀቅ፣ ቁጭ ብሎ አለመጣላት፣ ሄዶም ለመገናኘት ማሸን ምንድን ነው መታጠቅ። ይሄ መሰረታዊ ነገር ነው እና ጴጥሮስን አነቃው። ከዛ ልበስ ታጠቅ አለው። ለምን? አሁን ከዚህ በኋላ ነቅተሃል። ብርሃን ባለበት ተገድቦ ታስሮ መኖር የለብህም። ጠላት ነገ ለሞትህ ቀን ቆጥሮልሃል። እግዚአብሔር ደግሞ እስከ እርጅና ድረስ ብዙ ቸርቾችን እንድትመሰርትለት ይፈልጋል። ስለዚህ የመለኮት ፍላጎት እንድታውቀው ብርሃን መጥቶ ገልጦልሃል፣ አውርቶልሃል። እዝጌር ከሰማይ ድረስ መልአክ አንተ ጋር አያባክንም። አየህ፣ መልአክ በእስር ቤት ድረስ ከመጣ ይዞ ሊወጣ እንጂ ትቶ ሊሄድ አይደለም የመጣው። የመጣ እውቀት ያወጣሃል። የመጣ መልአክ ያወጣሃል። ይሄ ማወቅ አለባችሁ። ምንም አይነት ገደብ ውስጥ ተገደቡ፣ ምንም አይነት እስራት ውስጥ ቆዩ፣ መልአክ ከመጣ ይዟችሁ ይወጣል። የመጣው ሊያወጣህ ነው። ስለራሳችሁ በሉት፣ የመጣው ሊያወጣኝ ነው በሉ እስኪ። ያ የመጣው ሊያወጣህ ነው። የመጣልህ ሊያወጣህ ነው። የመጣልሽ ያው በቃ ትንቢት መጥቶልሃል፣ ሊያወጣህ ነው። ቃል መጥቶልሃል፣ ሊያወጣህ ነው። እግዚአብሔር መልአክ አያባክንም። ከሰማይ እስር ቤት ድረስ ልኮ እዛው በል ብሎ ቻው ብሎ አይሄድም። ያወጣሃል። ይምጣ እንጂ ያወጣሃል። ስለዚህ የመጣው ሊያወጣ ስለሆነ መምጣቱን ካየህ፣ ለመጣው ከተፈታህ፣ ለመጣለት ዓላማ ታጠቅ ታጠቅ። ይሄ ዋና ጉዳይ ነው። መታጠቅ፣ መዘጋጀት፣ እሱን ነው የሚያሳየው። ታጠቅ አለው። ሃሌሉያ። ከዛስ ጴጥሮስ ብድግ አለ፣ ጫማህን ልበስ አለው። ጠበቅ አድርገህ ሰር። አይገርማችሁም? እስር ቤት ውስጥ መንገደኛ አደረገው። እስር ቤት እኮ መሄድ ምንድን ነው? ራሱ ስሙ ራሱ እኮ መታሰር ነው። መታሰር ማለት መቆም ነው። አየህ፣ መታሰር የሚባለው ነገር መሄድን ነው የሚቀማ፣ መለወጥን ነው የሚቀማ፣ መንቀሳቀስን ነው የሚቀማ። ነገሮቻቸው እኮ ታሰሩ ሲባል ምንድነው? ከነ ህይወታቸው እግር አላቸው ግን አይሄዱም ማለት ነው። ምላስ አላቸው አይናገሩም። አያችሁ፣ ቢናገሩም አይደመጡም። ነገር ሲታሰር እንደዛ ነው። አያችሁ። ስለዚህ መልአኩ መጥቶ ጫማ ልበስ ካለ፣ ታጠቅ ካለ፣ ቀበቶን አጥልቅ ካለ በሚገርም ሁኔታ እስር ቤቱን መርሳት አለብህ። አሁን ነገ በመታሰር የሚቀጥል አይደለም። የመጣው ብርሃን ሰንሰለትን ከቀማህ፣ ለተኛለት ዓለም ካነቃህ፣ ካስታጠቀህ፣ ጫማን ልበስ ካለህ ከዚህ ቀጥሎ ተከተለኝ የሚለው ነገር ቀጣዩ እውነታ ይሆናል። ስለዚህ ያልነቁ፣ መፈታታቸውን ያላወቁ፣ ለተፈጥሮት ዓላማ ያልታጠቁ ሰዎች ሰማይን የመከተል አቅም የላቸውም። ተከተለኝ በጣም ከባድ ርዕስ ነው። Maybe በሚቀጥለው ጊዜ ላሳያችሁ ይችል ይሆናል። ዛሬ ነካ ላድርግላችሁ። መከተል ዝም ብሎ መሄድ ማለት አይደለም። የምትከተለውን ዓለም መረዳት ነው። መከተል የዚህ ቦታ መከተል የእግር አድርጋችሁ እንዳታስቡት፣ የ principle ነው። ምክንያቱም የሰማይ ቀዳሚነት ባለበት ሁሉ እንደፈለክ አትከተልም። እንደ ሰማይ ሀሳብ ነው የምትከተለው። ብዙ ጊዜ መከተል እንፈልጋለን። ከፊቴ ውጣ ቅደመኝ ነው የምንለው። ነገር ግን ለምንድን ነው የቀደመው? ማን ነው የቀደመው? እንዴት ነው የምከተለው የሚለው ነገር ካላወቅ የመከተያ እግር የለህም ማለት ነው። እየተጋጨን ነው የምንከተለው። እየተነጫነጭን ነው የምንከተለው። እየተግባቡ መከተል የሚባል ነገር ከብዙ አማኞች ሕይወት ጠፍተዋል። ወዳጆቼ የምትከተሉት ሰማይ ነው። ጎረቤት አለ የምንከተለው፣ ታላቅ ወንድማችን አለ የምንከተለው፣ የቸርቹን መሪ አለ የምንከተለው፣ Holy Spirit ን ነው የምንከተለው፣ መንፈስ ቅዱስን ነው የምንከተለው። መከተል መንፈስ ቅዱስን ከሆነ የእግር አይደለም። አያችሁ፣ mind setup ነው፣ የጽድቅ ቁመና ነው። ይህ መሰረታዊ ነገር ነው የምነግራችሁ። ስለዚህ ተከተለኝ ሲለው ይሄ መከታተል ከእስር ቤቱ ውጪ ወዳለው ወደ ቀሪው ዓለም ራስክን የመደባለቅ ብቸኛው መሽሎኪያ ቀዳዳ ነው። ስለዚህ ሰማይ በቀደመበት መከተል የሚለውን ነገር ሁል ጊዜ በጥንቃቄ ልንፈጽመው የሚገባ ጉዳይ ነው። አሁን ሰማይን መከተል ሳይሆን ሰማይን መጋጨት የሚባል ነገር ተላምደናል። በአንድም በሌላ ከልምምድ ጋር መጋጨት፣ ከተጻፈው ጋር መጋጨት፣ እኔ ማምነው ግን ይህንን ነው ምናምን ማለት፣ አቅጤር ማውጣት፣ ከአንዳንድ ቦታዎች በተለቃቀሙ የመጽሐፍ ቅዱስ ጥቅሶች ገጣጥመን ድሪቶ ሰፍተን የሆነ doctrine ማበጀት፣ ይሄ በጣም በጣም በመልአኩ ፊት መንቀዥቀዥ ነው የሚሆነው። ወዳጆቼ መልአኩ ሲቀድም ጨዋ ሆነ ካልተከተልክ በሩ አንተን አያውቅህም። ዋናው መዝጊያ የሚያውቀው መልአኩን ነው፣ አንተን አያውቅህም። ከመልአኩ ውጭ አንተን ቢያውቅህማ ኑሮ ለምን መልአክ ይመጣል? በቀደም ትወጣ ነበረ። ደጋግመ ነገር እየገጨ ከመለሰ፣ ስታንኳኳ አላቅህም ካለ፣ አልከፈትም ካለ፣ መልአክ ከመጣ በኋላ አትንቀሽቀሽ፣ ረጋ በል፣ ከፊቴ ውጣ፣ እንደ ቃል ይሁን። ቢገባህም ባይገባህም የእግዚአብሔር ቀዳሚነትን ማክበር አለባችሁ። ሲገባ ሲገባ ብቻ አይደለም ጌታን የምትከተለው፣ ባይገባህም እሱ ትክክለኛ መሪ ስለሆነ እከተለዋለሁ። በማይመስልም ቦታ እሱ ከቀደመ እከተለዋለሁ። ባህር ላይ ሆኖ ና የሚል ጌታ ነው። አያችሁ፣ እከተለዋለሁ። ና ካለ ወጀብ ነው ምናምን ነው no አማራ መብት ነው። 11ዱ እኮ አብለው ቁጭ ብለዋል እዛው ጀልባ ላይ። ጴጥሮስ ግን ተከትሎታል። ውሃ ላይ ስለሚራመድ አይደለም፣ የሚራመደውን ስላመነ ነው የተከተለው። ይሄ መንፈሳዊ principle ነው እና በመላእክት ፊት መንቀሽቀሽ የሚባለው ሌላኛው ነቃን የሚሉ አማኞች ጦር ሜዳቸው ይሄ ነው። ይሄ በራልኝ፣ መገለጥ መጣልኝ፣ አዲስ ልምምድ ታይቶ የማይታወቅ ምናምን የሚባል በዚህ ቋንቋ የታጀቡ ልምምዶች አሉ። አሁን ኢትዮጵያ ውስጥ ታይቶ የማይታወቅ፣ በማንም የሌለ፣ በሐዋርያት ያልታየ፣ በምናምናት ያልታየ የመጨረሻው ዘመን ልዩ አሰራር የሚባል ቅብ ወርቅ ቅብ የተቀባ ግን ክፉ ልምምድ፣ ክፉ ልምምድ ብዙዎች ከመዝጊያው ጋር እንዲጋጩ አድርጓቸዋል። ትልቅ እያሰቡ ትንሽ ቦታ collapse እንዲያደርጉ ዳርጓቸዋል። ወዳጆቼ ባካችሁ፣ ክርስትና አዲስ ነገር የለውም፣ እውነት ብቻ ነው ያለው። ክርስትና የሚያረጅ part ስለሌለው አዲስነት አያስፈልገውም፣ የዘላለም አዲስ ስለሆነ። አያቸው፣ ክርስትና አዲስ ነገር ሳይሆን እውነት ነው። እውነት ነው። ክርስትና እውነት እንጂ አዲስ አይደለም። አዲስ አይደለም ስላችሁ አሮጌነት ስለማያሰጋው ማለት ነው። አዲስ ነገር የለም አይባልም። አያችሁ፣ አዲስ መኪና ልትል ትችላለህ። ክርስትና ግን ሞዴል የለውም። የመጨረሻው ሞዴል ነው፣ እሱ ክርስቶስ ነው። ስለዚህ የዘላለም አዲስ ነው። ስለዚህ ከክርስትና ህይወትን ነው የምትፈልገው፣ እውነትን ነው የምትፈልገው እንጂ what is new የሚባል ነገር የለውም። ሰዎች እውነት ላይ አዲስ ሲፈልጉ ግራ ይጋባሉ። እውነት ሁሌም እውነት ነው። እውነት የዛሬ 20 ሺህ ዓመትም፣ የዛሬ 40 ሺህ ዓመት፣ የዛሬ 100 ሺህ ዓመት እውነት ነው። እውነት ሁሌ እውነት ነው። አያቸው፣ የማርጀት ባህሪ የለውም። ስለዚህ ከእውነት አዲስ አይፈለግም። ከእውነት እውነት ነው የሚፈለገው። ክብር ለጌታ ይሁን እና አልተንቀዠቀዠም ጴጥሮስ። መልአክ ከፊት ጴጥሮስ ከኋላ ሲከታተሉ የሚገርም ነገር ነው የሆነው። ወደ ከተማ የሚያወጣው ዋናው በር አውቆ ተከፈተላቸው። በዚህ ምርቃት ልልቀቃችሁ ዛሬ። ወደ ሰፊ ስፍራ የሚያወጣው የህይወታችሁ ዋና በር አውቆ ይከፈትላችሁ። በር ሁሉ ወደ ስፋት አያወጣም። በር ሁሉ ወደ ከተማ አያወጣም። ብዙ በሮች ወደ ጓሮ ያወጣሉ፣ ወደ ኩሽና ያወጣሉ፣ ወደ ወጥ ቤት የሚያወጡ፣ ወደ መኝታ ቤት፣ ሁሉም በር በሮች ናቸው። ይሄኛው በር ግን ወደ ትንሽ ቦታ የሚያወጣ አይደለም። ወደ ቁጭት የሚያወጣው ሳይሆን ወደ ዋና የሚያወጣው በር ተከፈተ እንደሚል ወደ ቀሪ ዘመናችሁ ከፍታ የሚያወጣችሁ መንፈሳዊ በሮች በናዝሬቱ በኢየሱስ ክርስቶስ ስም ይከፈቱላችሁ። ወደምታመልጡበት፣ ወደማትገደቡበት፣ በስፋት ወደምትንቀሳቀሱበት በር የሚያወጣው ዋናው በር፣ ጠላት ሆን ብሎ የዘጋ ዋናው በር፣ ከጠባብ እስር ቤት ወደ ሰፊው ከተማ የሚያወጣው በር እንደተከፈተ በናዝሬቱ በኢየሱስ ክርስቶስ ስም አሁን ካለህበት ወደ ሰፊው ዓለም የሚያወጣ፣ አሁን ካለሽበት መገደብ ወደ ሰፊው ምዕራፍ የሚያሸጋግረው መንፈሳዊ በር አውቆ ይከፈትላችሁ። አውቆ ይከፈትላችሁ። አውቆ ይከፈትላችሁ በኢየሱስ ክርስቶስ ስምና ስልጣን። No more limitation። ከዚህ በኋላ የተደጋገመ ሰንሰለት ያደከመው አንድ አይነት ህይወት፣ በጨለማ የዘለቀ እንቅልፍ በኢየሱስ ክርስቶስ ስም በብርሃን የተሻረ ይሁን። ብርሃን በራ ሰንሰለቱን ወደቀ እንደሚል ያቆመው ሰንሰለት፣ ያቆየው ሰንሰለት፣ ለሞት የጠበቀው ሰንሰለት እንደለቀቀው በኢየሱስ ክርስቶስ ስም ይህ ቀንበር ይልቀቃችሁ። ይልቀቃችሁ፣ ይልቀቅህ በጌታ በኢየሱስ ስም። ሰንሰለቱ ወደቀ እንደሚል ያቆመህ አንዳች ነገር ይውደቅ በኢየሱስ ስም፣ ይውደቅ በኢየሱስ ክርስቶስ ስም። አሁን እየሰማችሁ ሳለ ያቆማችሁ ቀንበር የወደቀ ይሁን። ነፃ ናችሁ። ሰንሰለቱም አውቆ በሩም እንደተከፈተ።